የኮሮና ቫይረስ ስርጭትን ለመከላከል በኦሮሚያ ክልል የተቋቋመው ግብረ ኃይል ባለፉት 10 ቀናት ሲያከናውን የነበረውን ስራ ገምግሟል። የኦሮሚያ ክልል የቫይረሱን ስርጭት ለመከላከል የወሰናቸው ውሳኔዎች በመተግበር ላይ ስለመሆናቸው የገለጹት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪ አቶ አዲሱ አረጋ፣ በክልሉ በቫይረሱ የተጠረጠሩ 108 ሰዎችና ከእነዚሁ ሰዎች ጋር ንክኪ የነበራቸው የ100 ሰዎች የደም ናሙና ወደ ህብረተሰብ ጤና ኢንስቲትዩት መላኩን አመላክተዋል። ክልሉ ባስተላለፈው ውሳኔ አተገባበር ላይ ክፍተት ያለባቸውን ጉዳዮችም ከህብረተሰቡ ጋር በመመካከር ለተግባራዊነታቸው እየተሰራ ስለመሆኑ ጠቁመዋል።
Shakkamtoota 108።
በክልላችን በቫይረሱ የተጠረጠሩ 108 ሰዎችና ከነዚያ ጋር ንክኪ የነበራቸው የ100 ሰዎችን ናሙና ወደ ህብረተሰብ ጤና ኢንስቲትዩት ልከን ውጤት እየተጠባበቅን ነው። ከ8000 በላይ የጤና ባለሙያዎችን አሰልጥነንም አሰማርተናል። 19 ሆስፒታሎችም የክትትል ማዕከላት እንዲሆኑ አዘጋጅተናል። የክልላችንን ውሳኔ በመተላለፍ ምጣኔ ሀብት ላይ ጫና ለማሳደር የሚሰሩ አካላትን በመለየት የማስተካከያ እርምጃዎችን ወስደናል። በክልሉ ያሉ ዩኒቨርሲቲዎችም በቫይረሱ የተጠረጠሩ ሰዎችን ማቆያ እንዲሆኑ አስፈላጊውን ዝግጅት አድርገናል።
ይህን አጋጣሚ በመጠቀም በህገወጥ ንግድ ላይ በተሰማሩ ተቋማትና ግለሰቦች ላይ እርምጃ እየተወሰደ መሆኑን የገለጹት ደግሞ የክልሉ ምክትል ርዕሰ መስተዳድር ወይዘሮ ጫልቱ ሳኒ ናቸው።
Dhaabbileen gara 3123።
በህገወጥ ስራ ላይ የተሰማሩ 3123 ተቋማት ላይ እርምጃ ወስደናል። 2650 ለሚሆኑት ደግሞ የመጨረሻ ማስጠንቀቂያ ሰጥተናል። 131 ሰዎችን ደግሞ ለህግ አቅርበን ጉዳያቸው እየታየ ይገኛል።
በክልሉ ከ150 ሺህ በላይ ሰዎች እየተሳተፉ ያሉበት የዜግነት አገልግሎት እየተካሄደ ስለመሆኑም የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ ተናግረዋል።
ወደ 108 ሚሊዮን የሚሆን ተሳትፎ አድርጓል ህብረተሰቡ። ከዚህም በላይ ወደ 15 ሚሊዮን የሚሆኑትን ደግሞ የተለያዩ ማሽን፣ የተለያዩ ለዚህ የሚውሉ አገልግሎት የሚውሉ የተለያዩ ኬሚካሎች እና ሌሎች ነገሮች አሰባስበዋል። ይህንን አገልግሎት ያገኙት ደግሞ ወደ 9 ሚሊዮን የሚሆን የህብረተሰብ ክፍል ነው። ግንዛቤ የመፍጠር ስራም እየተሰራ ይገኛል።
የቫይረሱን ስርጭት ለመከላከል እየተሰራ ያለው የግንዛቤ ማስጨበጥ ስራ ተጠናክሮ ሊቀጥል እንደሚገባ የገለጹት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ በቫይረሱ ስጋት ሳቢያ የንግድ እንቅስቃሴና የፋብሪካዎች የስራ ሂደት ሊቋረጥ እንደማይገባና የኢኮኖሚው መቀዛቀዝ ራሱን የቻለ ሌላ ችግር ይዞ የሚመጣ በመሆኑ ጥንቃቄ በተሞላበት መልኩ ስራዎች እንዲቀጥሉ አሳስበዋል።
የክልላችን ኢኮኖሚ መቆም የለበትም። Transportation መቆም የለበትም። ኢንዱስትሪዎች መቆም የለባቸውም። እንቅስቃሴዎች መቀጠል አለባቸው። ማድረግ ያለብን ጥንቃቄው ነው። ለጥንቃቄ የሚያስፈልጉ ነገሮችን ማሟላት፣ ነገር ግን ኢኮኖሚው እንዳይቆም ማድረግ። አርሶ አደሩም ማረስ አለበት፣ አርብቶ አደሩም ስራውን መስራት አለበት። እናንተም ደግሞ industrialist ኦቹ፣ ፕሮጀክቶች የምትገነቡ ኮንትራክተሮች፣ ሌሎቻችሁም የኢኮኖሚ እንቅስቃሴ ውስጥ በከፍተኛ ደረጃ ተሳትፏችሁ ይበልጡኑ መጠናከር ያለበት አሁን ነው።
በክልሉ የሚገኙ የተለያዩ ባለሀብቶችም የቫይረሱን ስርጭት ለመቆጣጠር የሚደረገውን ጥረት ለማገዝ 32 ሚሊዮን ብር ጥሬ ገንዘብና የተለያዩ ቁሳቁሶችን ድጋፍ ያደረጉ ሲሆን፣ ርዕሰ መስተዳድር ሽመልስ አብዲሳም የክልሉ መንግስት አቅም በፈቀደው መጠን ለባለሀብቶች አስፈላጊውን ድጋፍ እንደሚያደርግ ቃል ገብተዋል።